ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ የአርሴናል ደጋፊዎች፣ ለብዙ ሳምንታት ሲወጣ ሲወርድ ኤዱ ሲመላለስ ኢትዮጵያ አየር መንገድ ቢሆን ብዙ በተመላለሰ ሽልማት የሚሸለምበትን በርካታ ትኬቶችን ቆርጧል። የአርሴናል ቴክኒክ ዳይሬክተር ወደ ሶሲዳድ ሲመላለስ ምልልሱ፣ ድካሙ፣ ውጣ ውረዱ፣ የዋጋ ንረቱ፣ የዋጋ ማውጣት ማውረዱ፣ የአርቴታ ጉዳዩን አጥብቆ መያዙ ኤዱን ሰላም ቢነሳው ስፔናዊ እስኪመስል ድረስ ስፔን ሰንብቶ የሞሬኖን ጉዳይ ጨርሶ መጥቷል። የ28 ዓመት የበሰለ ጠፈፍ ያለ በኳስ ክህሎቱ፣ በጭንቅላቱ፣ በሁለቱም እግሮቹ በተለይ ግራ እግሩ smart የሆነውን ተጫዋች አርቴታ ከብዙ ውጣ ውረድ በኋላ እጁ አስገብቷል። ይህንን ከወራት በፊት የአርቴታ ከሜሪኖ ጋር እንዴት ይጫወታል፣ በአውሮፓ ዋንጫ ላይ ያሳየውን ብቃቱን፣ በአርሴናል ያለችውን ጥቂት ክፍተት በመድፈን ለ2 ተከታታይ ዓመታት ሁለተኛ የመሆኑን አባዜ ሁለት ጊዜ ቢወደቅም ሶስተኛው ግን አይታወቅም ብለን ፕሮግራም ሰርተን እንደ ገለልተኛ ደጋፊ የትም ክለብ ቢመጣ የሚወደደው ልጅ ሰሜን ለንደን አርሴናል ማረፊያ ሆኗል። የተከበራችሁ አድማጮች፣ የምትወዱን፣ የምታደንቁን፣ የምትከታተሉን፣ የምትወቅሱን፣ ሀሳብ comment ኦቻችሁን እንደ ቤተሰብ የምታሻግሩን የፕሮግራም ማስታወቂያ እነግራችኋለን። ከዚህ ፕሮግራም በኋላ ኢትዮጵያዊው ጆርጂኖና አርቴታ በሚል ይታገሱና መስዑድ በመላው ዓለም በአማካይ ስፍራ ላይ የጆርጂኖ ሚና አሎንሶን፣ ዚዳንን፣ አርቴታን፣ ጋርዲዮላን፣ ሞታን ሁሉም ዚዳንን ጨምሮ እነ አንጀሎቲ የአማካይ ስፍራ ተጫዋቾች ናቸው። ይህ የአማካይ ስፍራ አጨዋወት በዓለም እግር ኳስ ውስጥ ምን ለውጥ አምጥተዋል? ሚናውስ ምንድን ነው? ስለዚህ እኛ ሀገር በዛ ሚና ላይ የሚጫወቱ ተጫዋቾች እየተገፉ፣ ኃላፊነት ሳይሰጣቸው፣ እምነት እየታጣ በዚህ ስፍራ ላይ ብዙም ስራ ሲሰጣቸው ሚናቸውን ሲወጡ አላየንም። ግን የአዳማው አሰልጣኝ ይታገሱ አዳማ የነበረውን ጥምረት ወደ ድሬዳዋ የ4 ዓመት ውል ሲፈርም መስዑድን ይዞት ሄዷል። የመስዑድና የይታገሱ የአርቴታና የጆርጂኖ ጥምረት አንድነትና ልዩነት፣ አርቴታ በኤቨርተን የነበረውን ቆይታ አጨናቅፈው አርሴን ቬንገር ወደ መሃል ክፍላቸው ሲያመጡት ከሱ ውስጥ የፈለጉት ነገር አለ። ፔፕ ጋርዲዮላ ሲቲን እንደያዘ የአገሩን ልጅ ከአርሴናል ጠልፎ አምጥቶ coaching staff ውስጥ አስገባ። ምን ሊቀስም? አማካዮች ጋር ብዙ ምስጢር አለ። አማካዮች ጋር ብዙ እምቅ ኃይል አለ። በንብ መንጋ ውስጥ ኃላፊነት ያለው አካል ሚናው እንደሚለይ ሁሉ በእግር ኳስ ውስጥም የኋላውን በመሸከም የፊቱን በማደስ ሙሉ ኃላፊነቱን ከአሰልጣኙ ወስዶ አነስተኛው አሰልጣኝ ወይም እየሮጠ ያለ አሰልጣኝ የሚባለው የ midfield ክፍል ተጫዋች ነው። ስለዚህ ያዘጋጀነው 50 ደቂቃ የፈጀ ፕሮግራም አለ። እኔና ፓቻ በዓለም ላይ የአማካይ ተጫዋቾች አስደናቂ ችሎታ ብለን የጆርጂኖና የአርቴታን የይታገሱና የመስዑድን በአንድ ላይ አገናኝተን የሰራነው ምርጥ ፕሮግራም አለ። የምትወዱን የስፖርት ቤተሰቦች እሱን ፕሮግራም እንድታደምጡ፣ like እንድታደርጉና እግር ኳሳዊ ግንዛቤም እንድታገኙ፣ ስለ ሀገራችን ምን ያህል እግር ኳስ እንደምንንገበገብ፣ ምን ያህል ስለ ሀገራችን ኳስ እንደምንቆጭ፣ ከልጅነት እስከ እውቀት የቀሰምነውን፣ ያየነውን፣ የታዘብነውን ነገር በተደራጀ ሁኔታ አቅርበናል። ተከታተሉ። አርሴናሎች ሁለተኛውን ፊርማ አግኝተዋል። በዚህ የአውሮፓ ዋንጫ የጎሉ ሁለት ተጫዋቾችን ማግኘት እጅግ በጣም መታደል ነው። ካላፊዮሪና ሜሪኖን ሁለቱም የግራ እግር ተጫዋቾች ጣሊያናዊና ስፔናዊ። አርቴታ ለዋንጫው የተራበ ተኩላ ሆኗል። እጅግ በጣም ከፍተኛ የዋንጫ ፍላጎት እንዳለው፣ ድል የተራበ ድል የተጠማ መሆኑን የያዛቸውን ዝውውሮች፣ የዝውውር ጉዳዮች እስከ ጫፍ ለማድረስ ያሳየው ተጋድሎ፣ ያሳየው ጠንካራነት እጅግ በጣም የሚያስመሰግነው ነው። አርሴናሎች ጥሩ አሰልጣኝ አግኝታችኋል። የሚፈለጉ ተጫዋቾች የክለቡን አመራሮች አንገት ይዞ እነ ኒልሰንን ሸኝቶ ሌሎችንም ለገበያ አውጥቶ የሚፈልጋቸውን አግኝቷል። ከአርሴናል ምን ይጠበቃል? ሜዳውም ፈረሱም ይሁ ነው። ፓቻ፣ ብዙዎቹ ተችተውናል። ያልተረጋገጠ የዝውውር ዜና ታወራላችሁ በሚል ሚዲያም በ comment ም። እንግዲህ ዛሬ ተጠናቆ ኤዱ ግዳይ እንደጣለ በአንድ ወቅት አንድ ግጥም ጽፌ ለአንድ መስፍን ለሚባል ዘፋኝ ሰጥቼ ነዋይ ደበበ ግጥም ዜማውን ሰርቶ ነበር። ስለ ዳሞት የሚባለው ወላይታ ሶዶ ያለ ተራራ ያለች ልጅ ምናባዊ ጽሑፍ ነበር የጻፍኩት። ልጅቷ እዛ ተራራ ውስጥ ነች። በክረምት ዳመና ተራራውን ይሸፍናል። እዚህ ሶዶ ከተማ ውስጥ ሆኖ ዳሞት ውስጥ ስለሚናፍቃት ልጅ የጻፈው ነው። ግዳይ እንደጣለ ከስሩ አውሎ ይሰባሰብ ጀመር ንጣቱን አክሎ፣ እባክህ ዳመና ብነን ወደ ላይ የዳሞቷን ኩብል አይኗን እንኳን ባይ የሚል ነገር አለ። ኤዱም እንግዲህ ግዳይ እንደጣለ ሰው የሜሪኖን ውልና ፊርማ ጨርሶ ወደ ሰሜን ለንደን መጥቷል። እንግዲህ የሊቨርፑል ደጋፊ ብንሆንም አንድ ክለብ የሚፈልገውን ተጫዋች ሲያስፈርም እግር ኳሳዊ ጥንካሬ ነውና የአርሴናል ደጋፊዎች እንኳን ደስ ያላችሁ ያልን መጪው ጊዜ ከሁለቱ አዲስ ፈራሚዎች ጋር እንዲሁም የሪኮ ዊሊያምስም ጉዳይ እየተነሳ ነው። ጠንካራ ተፎካካሪ የምትሆኑበት ለ21 እና 22 ዓመት ዋንጫ ያጣችሁበትን በጨጓራ ህመም ወተት የምትጋበዙበት ዘመን የሚያበቃ እንዲሆን እንመኛለን። ለማንቸስተር፣ ለአርሴናል፣ ለሊቨርፑል በአጠቃላይ ጥሩ የተጫወት የሚያሸንፍበትን ሊግ እናያለን። ከዚህ በኋላ የሚለቀቀውን ፕሮግራም ግን በአብዲና በፓቻ ስም እባካችሁን አድምጡና ውቀሱን፣ አድምጡና አወድሱን።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ አርሴናል በሁለት ውል ላይ ነው አሁን እንደ ሰበር ዜና እየወጣ ያለው። የሚካኤል ሜሪኖ ከውጪ ነው፣ የሚካኤል አርቴታ ደግሞ ከውስጥ የወጣ ነው ውል። አዎ፣ የአሰልጣኙን ኮንትራት ለማራዘም ከስምምነት ላይ መድረሳቸውን እንግዲህ በክለቡ ይፋዊ ድረገጽ ይፋ ይውጣ እንጂ ለአርሴናል ቅርብ የሆኑ ጸሐፊዎች እንደተቃረበ፣ በተለይ ረጅም ጊዜ አብሮት በጋራ ሲሰራ ከነበረው ከፔፕ ጋርዲዮላ በመቀጠል በሊጉ ከፍተኛ ተከፋይ ሊሆን መቃረቡን፣ ይሄ ደሞዝ ክፍያ እንግዲህ በአርሴናል ቤት ያልተለመደ፣ ከቬንገር በኋላ እንደዚህ አይነት ትላልቅ ክፍያዎች አልተለመዱም እና የአርቴታ ብቃት ከሚሰጠው ኮንትራት ጋር የሚነጻጸር ይመስላል። አሁን
ስለዚህ ሁለቱ ሚካኤል አርቴታና ሚካኤል ሜሪኖ የሁለቱ ሚካኤሎች ውል ብለን አርስቱን እንመርጣለን ለአድማጮቻችን።
ውል ነው
The deal of two Michaels ብለን በእንግሊዝኛ፣ በአማርኛ ደግሞ የሚካኤሎቹ ውል እንላለን። ይሄ ነገር አደገኛ ጥምረት ሊሆን ነው።
በተለይ አባ ከሁለቱ ጥምረት አንድ እኔ አባ የምጠብቀው ትልቁ ነገር ሚካኤል ሜሪኖን አርቴታ መጠቀም የፈለገበት መንገድ እስካሁን ቡድኑ በነበረው ለውጥና እድገት ውስጥ የዣካ አይነት quality ማጣቱን የዣካን pass በካላፊዮሪ ለመተካት በእንቅስቃሴው በሂደቱ ላይ፣ ነገር ግን የመጨረሻ ሶስተኛ የሜዳ ክፍል ላይ ካላፊዮሪ አይገኝም። ነገር ግን ሜሪኖ እዛ ቦታ ካለው ቅመምና ልምድ፣ በተለይ የቀድሞ የቡድኑን አጋር ነው ከአጠገቡ ጋር የሚያገኘው ኦዲጋርድን በጋራ 2020 የኮፓ ደላሬን ፍጻሜ ማሳካት ችሏል ከሪያል ሶሲዳድ ጋር። እና የሞሬኖ መምጣት ለአርሴናል ብቻ ሳይሆን ለእንግሊዝም እኮ አባ ለሊጉም ድምቀት ነው። ሞሬኖ
ለተጠራጠሩ ነገር ምን አለ መሰለ፣ እንግሊዞች የሊጋቸውን ድምቀት የሊጋቸውን ጥንካሬ በ pass፣ በ control ወይም ደግሞ በግብ በማስቆጠር አይደለም፣ በአካላዊ ፍልሚያና ግጭት የሊጋቸውን ጥንካሬ ያሳያሉ። ዳኞቹና ሊጉ ደግሞ እሱን በእጅጉ ይፈቅዳል። ያ በህይወት የሌለው በመኪና አደጋ የሞተው ወንድማችን ታናሻችን ሬስ፣ እኔ እንግዲህ ስለ ሬስ እንደ ፓቻ አንድ ፕሮግራም አዘጋጅተ እቺ ዓለም እሱ እቺን ዓለም ብዙ ሳይኖርባት ነው የሞተው። እኛ ደግሞ ከሱ በእንግሊዛውያን ምክንያት ከሱ ብዙ ማየት ሲገባን በነ ጋሪ ኔቭልና ፊል ኔቭል ግጭት፣ በነ ኒክ ባት ፓርከር ምናምን ግጭት፣ ፓርከር በፉላም በቶተንሃም ቼልሲ በኋላ አሰልጣኝም ሆኖ አሁን የት አገር እንደሄደ ፓርከር
በነሱ
ግጭት ሊጉ እንዲደክም ተደርጓል። አሁንም ሜሪኖ የዛ አይነት ግጭት ሰለባ ሆኖ፣ አዎ፣ ምንድነው መሰለ፣ እግር ኳስ ቤት ለምቦሳ የሚል ቅበላ አያደርግም። ፊሽካ ከተነፋ በኋላ በቃ አንተ በመስኩ ላይ ያለህ ጠላት ነህ። በተለይ እንግሊዝ ውስጥ አኔልካ ወደ ሪያል ማድሪድ ከሄደ በኋላ፣ ዚዳን ወደ ሪያል ማድሪድ ከሄደ በኋላ ባይተዋር የሚያደርጉበት ሁኔታም አለ። የክለብ ተጫዋቾች አዎ፣ እንግሊዛውያን ደግሞ እንደ ጆን ቴሪ፣ ጂሚ ካራገር አፍ አውጥቶ ሊቆጡ ይችላሉ።
ስፔኖች።
የመለያ ፍቅር የሚሉት እነሱ ይሄንን ነው። በእግር እየተንከባለለ የመጣ ኳስ በ dive በጭንቅላት ማውረድ እንደ ካምቤል፣ ያንን እግር ኳሳዊ ፍቅር ይላሉ። እግር ኳሳዊ ፍቅር፣ እልህ፣ ችሎታ ከአሽሊ ኮል አይነት ቢሆን ጥሩ። በሁለት እግር ብብት አናቴ ላይ እምብርት ደንዳህኔ ላይ tackle በሚገባ ሊግ ውስጥ ሞሬኖን አስደንግጠውት፣ ምክንያቱም ከ team ህ ጋር ያለ spirit አይደለም፣ ተቃራኒ የሚሰጠው እግር ኳሳዊ ዲስፕሊን ሊጉ፣ ዳኞቹ፣ ደጋፊዎቹ ይፈቅዳል።
ኤቨርተን የሚከተለው ያጨዋወት መንገድ የሾን ዳይክን ቡድን።
ስለዚህ እኔ ቢያንስ በዚህ ዓመት አዲስ ተጫዋቾች ላይ ቢያንስ እንግሊዝ ውስጥ ቴሪ ሄንሪ 6 ወር ፈልጓል፣ ገብቷል። ሌሎቹም እንደዚህ ጊዜ ይፈጅባቸዋል። ሜሪኖን በአንድ ጊዜ የአርቴታን የዋንጫ እራብ፣ የአርቴታን የዋንጫ ድል ጠኔ በአንዴ ይፈታል ካልን ለእግር ኳስ ያለን ቅስፈት የ10,000 መጠቅለያው ላይ ቀነኒሳ የሚያደርገው አይነት speed እግር ኳስ ውስጥ ከጠበቅን ልክ አይደለም። ምክንያቱም አየር ንብረቱ በዓለም ላይ በፀሐይ በፈካ ባለ የአየር ንብረት በሞቃታማ የአየር እንትን ውቅያኖስ አጠገብ ስላለች ስፔን ሙቀት አለ። 24 ሰዓት የሚበርድበት የእንግሊዝ የወይን ተክል አምራቾች በጠዋት ማለዳ ፀሐይ የሚናፍቁበት አገር ነው። ወይናቸውን ፀሐይ አሙቆ ለዓለም ገበያ ለማቅረብ ወይኑ ፀሐይ ባላገኘበት አገር ሜሪኖ 90 ደቂቃ ፀሐይ ለማግኘት በረዶ ላይ ለመጫወት የሚቸገርበት ሁኔታ ይኖራል። እግር ኳስ በውስጥ ያለው ደምና በደም ውስጥ ያለው የኦክሲጅን መጠን እስኪሟላና ሜዳውን እስከምትላመድ ጊዜ ይወስዳል። ከዛ በኋላ adapt ያደርጋል። ለምን ከኤርታሌ ከኛ ሀገር ከሚፍለቀለቅበት የምስራቁ የአፋር ክፍል አትሄድም። በረዶ ላይ ለመጫወት ሰውነት ቶሎ የመላመድ አቅም አለው። እስከዛ ድረስ ግን የኢትዮጵያ ውስጥ ያሉ የአርሴናል ደጋፊ ፈረንጆቹ በትንታኔ፣ ፈረንጆቹ በጋዜጣዊ መግለጫ፣ ፈረንጆቹ በሚዲያ ገለጻ ወይም ደግሞ በትምህርት ቤት በሚሰጥ ጥናት ልጆቻቸውን ደጋፊዎቻቸውን ያስረዳሉ። የሰውነትህ የአየር ሙቀቱን፣ የአየሩን ቅዝቃዜ፣ የ atmosphere ኡን ተጽዕኖ ሰውነት እስከሚላመድ የሚሰጥበትን ጊዜ ለእኛ ደጋፊዎች መንገር ከባድ ስለሆነ ኢትዮጵያ ውስጥ ያሉ የአርሴናል ደጋፊዎች ተጫዋች በአንድ ሌሊት፣ በአንድ ማለዳ፣ በአንድ ጀንበር፣ በአንዲት ቀን የተጠበቀውን አይነት quality ያሳካል ማለት አይደለም። ከታገሱት በውስጡ ያለውን ክህሎት አውሮፓ ላይ አይተናል። በውስጡ ያለውን ክህሎት ሶሲዳድ አይተናል። ታግሰው አዲሱ ልጃቸውን በሚሰጠው የማለያ ቁጥር በዝማሬ ተቀበሉት። ድል ለአርሴናል፣ ድል ለሊቨርፑል፣ ድል ለማንቸስተር፣ ለቼልሲ ነው የምንለው። ግን እግር ኳስን ብዙ ዓመት እንዳየ ሰው ያለ ምቀኝነት፣ ያለ ክፋት ከውስጡ የሚገኘውን ንጥረ ነገር፣ ከውስጡ የሚገኘውን ቅመም፣ ከውስጡ የሚገኘውን ነገር እያየን ክለቦቻችንን እንደግፋለን። በአጠቃላይ ግን በጣም ለምንወደው ሊግ አንድ ተጨማሪ asset ተጨምሯል። ስለዚህ ሊግ ውስጥ ጥሩ ጨዋታ ልናይ ከምንችልባቸው ተጫዋቾች አንዱ በመሆኑ እንደ ሊቨርፑል ደጋፊ እድለኞች ነን።
አዎ፣ በተጨማሪም እንግዲህ አባ ዝውውሩ እስካሁን የቆየው አንድ ወር ሆኖታል። ዩሮ ከተጠናቀቀ ጊዜ ጀምሮ የአርሴናል እና የሜሪኖ ስም በየጊዜው የዝውውር ጭምጭምታ ከፍም እያለ ደግሞ ድርድር እንደተጀመረ እያንዳንዱን step ስንዘግብ ነበር። ነገር ግን ሶሲዳድ በቅርብ ዓመት ይህ አባ አትራፊ ክለብ ሆኗል። የሚያድጉ ተጫዋቾችን ትርፋማ የሆነ ነው ለዓለም ገበያ የሚሸጠው። ነገር ግን ሜሪኖ የቀረው አንድ ዓመት ኮንትራት ነው። እድሜው 28 ነው። ቬንገር በአርሴናል ቤት ያስቀመጡት ይሄ አባ የረጅም ጊዜ የዝውውር ፕላን የአሰራር መንገድ አለ። በዛ ቅርጽ ውስጥ እየተስማማክ የምትሄድበት የክለቡ ቋሚ አደረጃጀት አለ። ከነዛ ደንብና ሕግ አለ። ከነዛ ውስጥ መካከል አንዱ ለአንድ ዓመት ኮንትራት ለቀረው ተጫዋች፣ እድሜው ከ27 ዓመት በላይ ለሆነ፣ ከ15 ሚሊዮን ዩሮ ከእንግሊዝ ውጭ ሲሆን፣ በሊጉ ሲሆን ደግሞ tempo ውን ስለተላመደ፣ ሊጉን adapt ስላደረገ እስከ 22 ሚሊዮን ፓውንድ ለመክፈል የክለቡ ሕግ አለ፣ ረቂቅ አዋጅ አለ። የሜሪኖ መልቀቂያ ዋጋ ተጫዋቹ ከጠየቀ release clause ኡን ሶሲዳድ ማሻሻል ይችላል። ነገር ግን ተጫዋቹን ለመልቀቅ ሶሲዳድ ቀደም ብሎ ከተስማማ ይሄ የመልቀቂያ ዋጋውን መጨመር አይጠበቅበትም። አንድ ክለብ ሜሪኖን ለማስፈረም ወስዶን የመልቀቂያውን ሂሳብ ከከፈለ ተጫዋቹን ይወስዳል። ሙሉ አከፋፈሉ
እዚህ ጋር እኮ ፓቻ ምን መሰለ፣ በፊት እኛ ጀነራል ዊንጌት ስንማር ከወላይታ አዲስ አበባ አውቶቡስ፣ ሶስት አውቶቡስ አለ፣ አዳሪም ይባላል። መጥቶ እዚህ አድሮ ጠዋት እኛን ይዞ የሚሄድ 12 ብር ከ45 ነው የምንከፍለው የዛን ጊዜ። አሁን ደግሞ 1030 ብር ነው በሰላም ባስ። የዛኔ ቤተሰብ የገባው ውል አሁን ጠዋት ተነስተህ ልትሄድ ስትል በል በቡታጅራ በኩል ስትሄድ ቡታጅራ ምሳ ብላ፣ በሻሸመኔ በኩል የምትሄድ ደግሞ ዝዋይ ላይ ምሳ ብላ ብሎ 50 ብር ነው የሚሰጥህ። 12 ከ45 ነዋ። ስለዚህ የአርሴናል ውል ድሮ የተጻፈውና በአውሮፓ ህብረት ውስጥ አሁን ዶላር፣ ፓውንድ፣ ዩሮ ያለበት ሁኔታ፣ የተጫዋቾች ደሞዝ፣ ዛሬ በተጫዋቾች ውስጥ ያለው quality እስከ 33፣ 34፣ 35 ዓመት ያጫውታል። እነ ጆርጂኖን እነ ክሩስኒ ከዚህ በኋላ ያለን ፕሮግራም እሱ ነው የሚተነትነው። ስለዚህ ዋንጫ ለተራበ ቡድን በአንድ ተጫዋች ላይ ሰነድ ቬንገር ጽፎ የሄዱት ውል አለ። እሱን አናድስም አነካም ተብሎ በዋንጫ ጠኔ አንጀታቸው ታጥፎ ይሞቱ። ገብቷል።
ያን ህግ አርቴታ ጥሶ ነው እንግዲህ።
ጥሰህ ነው ለዋንጫ የምትጫወተው። ድሮ የተጻፈ ይኸውልህ፣ ድሮ የሚጻፉ ከባድ ውሎች አሉ። በየጊዜው ይስተካከላል። በየጊዜው ድሮ ሴት ልጅ አስገድዶ ትልቅ ልጅ ልጃገረድ ከደፈርክ በቃ ሽማግሌ ይላክና ያግባት ይባላል። ዝም ብለህ ይዘህ መድፈር ነው። አሁን ከደፈርክ ዘረማንዘር ወደዚህ ይደፈራል በታንክ በመድፍ ቢያንስ 25 ዓመት። ህግ እየተሻሻለ ይመጣል። ገብቷል። ስለዚህ አርሴናል ዋንጫም ይፈልጋል። ድሮ አርሴን ቬንገር ኢኮኖሚስት ስለሆኑ ጽፎ የሄዱትን ሙሉ ያስባል። ይሄ 36 ሺህ ዓመት ዋንጫ አያገኝም እንደዚህ አይነት ውል ገብቷል።
ምክንያቱም
መጣስ አለብህ የተወሰነ ጉዳይ።
የሚያስፈልገው ለአርሴናል የሜሪኖ quality እንጂ ህጉ አይደለም።
ህጉ ነገ ይስተካከላል። አሁን ዋንጫ ከበላ በኋላ።
አዎ፣ እና ይሄ የአርሴናል ፍላጎት መጠንከሩን ያወቀው ሶሲዳድ የመልቀቂያ ዋጋው ለተጫዋቹ ልክ ዩሮ እንዳለቀ እኛም እንደዘገብነው ከሆነ 20 ሚሊዮን ዩሮ ነው እንደተጠናቀቀ ተጫዋቹ ቀጥተኛ ፍላጎት ለሪያል ሶሲዳድ ፕሬዚዳንት፣ ለቡድኑ አሰልጣኝ ከአርቴታ ጋር መነጋገሩን፣ የባርሳና የአትሌቲኮን ጥያቄ እንደማይቀበል እና ፍላጎቱ አርሴናል ብቻ መፈረም መሆኑን ከገለጸ በኋላ አንድ ቡድን የመልቀቂያ ዋጋውን በተለይ የመጨረሻ የውድድር ዓመት አንድ ዓመት ኮንትራት ከቀረው በላሊጋ ሕግ ቡድኑ ተጠቃሚ እንዲሆን፣ በተለይ አባ የአካዳሚ ተጫዋች ከሆንክ እና እዛው በተለይ የባስክ ተወላጅ ስትሆን ከቤተሰብ ጋር ከተለያዩ ጉዳዮች ጋር ጥቅማ ጥቅም ታሳቢ ተደርጎ release clause እንዲስተካከል ይደረጋል። መስተካከል ሲባል ደግሞ ያንተ ፍላጎት ታይቶ ይሄ የመልቀቂያ የገበያ ዋጋ ተተምኖ ነው እንጂ አንተ መልቀቅ ስለፈለግ ተብሎ 100 ሚሊዮን ማለት አይችልም። ሕግና ደንብ አለውና ድጋሚ ማሻሻያ ተደረገ። በዚህ መሃል ጠንካራ ውዝግብ ተፈጠረና ዝውውሩ ዘገየ። አሁን የመልቀቂያ ዋጋው መስተካከል የሜሪኖን ዝውውር መዘግየትና እኛንም አድማጮች የተቹበት ዋናው ምክንያት እቺ gap ናት። ኤዱ ሲደራደር ደግሞ 32.5 ሚሊዮን ፓውንድ አሁን በቀጥታ የሚከፈል፣ ያው በየ term ነው የሚከፈለው፣ 8.1 ሚሊዮን ፓውንድ በአራት structure ነው የሚከፍሉት። ነገር ግን ተጫዋቹ በዘንድሮ የውድድር ዓመት ከሚያሳየው ብቃት ጋር ታይቶ የሚጨመር 5 ሚሊዮን ፓውንድ አለ። እስከ 38 ሚሊዮን ፓውንድ ይሄዳል። እንዴት የሚባል ሀሳብ እየተነሳ ነው። ይሄ ማለት ደግሞ
እኔ ግን እኮ ፓቻ ተጫዋቹን ያግኙ እንጂ የእኛ ሀገር ደጋፊዎች አክሲዮን የላቸው፣ የደጋፊ ማህበር መዋጮ የለ፣ ሂሳብ ውስጥ ምን ያገባቸዋል? እዛ ያለውን structure፣ እዛ structure ያለውን አንዳንዴ በመርህ ደረጃ ለአድማጩ process ኡ ማብራራት ስላለብን ነው እንጂ ለምን የከተማውን አንድ ሶስተኛ መሬት ሸጠው አያመጡትም?
ቼልሲዎች በ PSR ህግ ለማለፍ ሲባል ታዋቂ ዘመናዊ ሆቴላቸውን ሸጠው ከ29 ቀን በኋላ 16% አክሲዮን የገዙበት።
መልሶ አክሲዮን እኔ ይኸውልህ ይሄ የሚያንገበግበኝ ጉዳይ አለ። ሜሪኖ ስፔናዊ ነው። አርቴታ ስፔናዊ ነው። ዣቪ አሎንሶ ስፔናዊ ነው። ሴስክ ፋብሪጋስ ስፔናዊ ነው። በኮሞ ነው።
በኮሞ።
ጣሊያን።
ጣሊያን ነው።
አርቴታ፣ ጋርዲዮላ ስፔናውያን ናቸው። የሲቲና የአርሴናል አንደኛና ሁለተኛ። የቦርማውዙ አሰልጣኝ ኢራዮላ ስፔናዊ ነው። የአስቶን ቪላው ኡናይ ኤምሪ ስፔናዊ ነው።
ሎፕቴጌም አለ።
የዌስትሃሙ ሎፕቴጌ የሚመጡ ተጫዋቾችን በሙሉ ስፔናዊ ስፔናዊ።
ጉፔስኮ።
ጉፔስኮ የሚመጡ ከሌላም ቦታ እነ ኤልሞን የአውሮፓ ዋንጫ በልተዋል። ኦሎምፒክ በልተዋል። የታዳጊዎችን በልተዋል። የዓለምን እግር ኳስ በሙሉ ማድሪድ ሻምፒየንስ ሊጉን ይቆጣጠራል።
እየጠራረጉ ነው።
ይሄ በአጠቃላይ ስፔን ውስጥ ጆሃን ክሩፍ የዘራው ፍሬ ነው። ገብቷል። ጆሃን ክሩፍ ከኒዘርላንድ ሄዶ የእኛ ሀገር ከውጭ ወረቀት ይዞ መጡና አብርሃም መብራቱ አንድ ነገር ሳይዘሩ አሁን በመላው ክለብ የሚቀጥለው ዓመት ታያለህ የውጭ ሀገር ዜጋ ተጫዋች ገብቷል። እኛም የዘራነውን እያጨድን ነው። ስፔንም የዘራችውን እያጨደች ነው። ለኒዘርላንዳዊ አሰልጣኝ ልቧን፣ ቀልቧን፣ ደጇን፣ በሯን አጠቃላይ ነፍስና ስጋዋን ክፍት አደረገች ስፔን።
ያው ዛሬ
ዛሬ ከዱባይ ሄዶ የዓለም ባለሀብት ሁሉ መኪና ማሽን እንደሚሸምተው የዓለም ገበያዎች በሙሉ ስፔን ሄደው ይሸምታሉ። የዘሩትን በዓለም ላይ እኮ በቃ ትልቅ ኢንቨስትመንት እግር ኳስ የስፔንን ገቢ አዎ ቢያንስ ዜጎቿ ከድህነት ይወጣሉ።
በአንዴ ከፍ
እኛም ጋር ላይ አይደል ባስጂት?
አዎ፣ ስፔናዊ በየቦታው
አለ። እኛስ አገር
ሮድሪን አታይም?
አዎ፣ ህዝብ ባይጠይቅ፣ ክለብ ባይጠይቅ፣ ያስተማረች እናት ሀገር አትጠይቅም? እግር ኳሳዊ ፕሮጀክት ባትዘረጋ፣ እግር ኳሳዊ መንፈስ ማህበረሰብ ውስጥ አታሰርጽም? ይህም በተመለከተ ከዚህ በኋላ ያለውን ፕሮግራም አድማጮች አድምጡልን። ኢትዮጵያዊ እግር ኳስ ከአውሮፓ ጋር እያዋዛን እኔና ፓቻ ተጨንቀን ተጠበን እንደው ስለ አገራዊ እግር ኳስ በቁጭት ያቀረብነው ፕሮግራም አለ። ሜሪኖ ለአርሴናል መፈረሙን ከሁሴን አብዱልቀኒ ፕሮግራሙን ጠብቀን እንሰማለን። ስፔናውያን ብቻ ሳይሆኑ አርሴናል በአንድ ተጫዋች አዲስ ፊርማ የሚያሳየውን መንፈሳዊ ደስታ ከሁሴን አብዱልቀኒ አንደበት፣ ከሁሴን አብዱልቀኒ መንፈስ ስንረዳ የበለጠ ያምራል።
ለምን ተጫዋቹን አርቴታ እንዴት ሊያግባባው እንደቻለ
በቃ አርሴናል ውስጥ ያለውን በደንብ በስጋው በአጥንትና በነፍሱ ስለ አርሴናል የሚያወራ፣ ስለ ቬንገር ነፍሱን የሰጠ፣ ስለ ኳስ ራሱን በኳስ አደባባይ ጤናው እስኪዛባ ድረስ ሐኪሞች በከፍተኛ ጭንቀት ውስጥ አእምሮ እረፍት የለውም ተብሎ እረፍት እንዲያደርግ የታዘዘ ሰው ነው ሁሴን አብዱልቀኒ። ስለ ሜሪኖና ካላፊዮሪ ከሱ ዝርዝር ማብራሪያውን ደግሞ አድማጮች HD ሁሴን and ዳዊት የሚል የዩቲዩብ ፕሮግራም አለ። እሱ ላይ እንድታዳምጡ እንጋብዛለን። እነሱ ለእኛ ያደረጉልን ውለታ ከፍለን አንጨርስም። አድማጮች፣ በዚህ አጋጣሚ እግር ኳስ ተንታኙ ታዋቂው ሁሴን አብዱልቀኒ፣ የመንሱር አብዱልቀኒ ወንድም፣ ታላቁ የጋሽዬ ልጅ፣ የአብዱልገኒ ራጌ ልጅ፣ የፓቻ አይን አባት ነው። ቤተሰቦች ነን። አዲስ አበባ እናርፋለን እነሱ ጋር፣ ወላይታ መጥተው መንሱርም ሁሴንም ልጆቼን ቤተሰቦቼን አይቶ ሄደዋል። ሁሴን አርሴናል ትዝ ሲለን ቬንገርና እግር ኳሳዊ የሁሴን አብዱልቀኒ ፍቅር ለእኔ የመጨረሻው parameter ልኬት ናቸው። በአጠቃላይ አርሴናሎች ጥሩ ጊዜ ከፊታችሁ ያለ ይመስላል። የሊቨርፑልንም ሳንረሳ በዝውውር ጠንከር ያለው ማንቸስተርም ምንም ቢያንገሸግሸን በአስገራሚ ሁኔታ ተጠናክሯል። አርሴናል ከአስቶን ቪላ፣ ማንቸስተር ከብራይተን፣ ሊቨርፑል ከብሬንፎርድ የሚያደርጉትን ጨዋታ ይዘንላችሁ ከነገ ጀምሮ እንመጣለን። ለዛሬ አበቃን። ሜሪኖ ኤዱን አመላልሶ፣ አርቴታን አንገላቶ፣ በ training እና በጨዋታ ሐሳቡን ሰልቦ፣ ከብዙ ጊዜ በኋላ ጥቁር bag ኡን ይዞ፣ ነጭ sneaker ኡን ይዞ በስፔን አየር መንገድ ለንደን ያርፋል ተብሎ ይጠበቃል። ቤት ለምቦሳ ብላችሁ ተቀበሉት። እኛ በዚያ በቃን። የዚህ ፕሮግራም ማብቂያ ላይ የሚቀጥለውን ፕሮግራም በአደራ እንድታደምጡ እንጋብዛለን። አባትና ልጅ ከወላይታ ሶዶ፣ ፓቻና አብዲ፣ ሰላም ቆዩ።